መድኃኒት በጠላ አቀመስሽኝ አሉ መድኃኒት በጠላ አንቺን አስወድዶ ሌላ የሚያስጠላ እናቴዋ አተላ ላተላ የምታሯሩጥ ናት ይቻውን። ይችን የሰጠ ሰው በቃ ውድ ናት እንጂ ትንሽ። እችኛዋ ደግሞ ኮርማ የምትባል ዛፍ ናት። ይቺ የእሷ ዘይት ናት፣ የእሷ ጭማቂ ናት። ደህና አድርጌ ነው ያዘጋጀኋት። እችን ተሳስቶ ፈሳሿን የነካ ሰው ተሰወረ፣ በቃ አይገኝም። በፍለጋም በአፋላጊም በቴሌቪዥንም ቢፈለግ አይገኝም። ፎቶ ቢለጠፍ አይገኝም። የማልሰራው ነገር የለም። በቃ እችኛዋ አሁን እቺ ለሀብት ናት። ሀብታም ይሆናል፣ ግን ህመምተኛ ነው የሚሆነው። ሰውየው ህመምተኛ ነው የሚሆነው። እችኛዋ ታስጓራለች፣ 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 በቃ ታስለፈልፋለች። ሰው ሁሉ እያየን እንዲፈራል። በቃ ማስጓራት ነው ስሯ። ይቺ ያለቀችው ለዛ ነው። በተለይ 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 ይቺ አሁን ሰውን ለማሳበድ አንደኛ ናት። ይችን የነካ ሰው፣ ፈሳሿን የነካ ሰው ጨርቁን ጥሎ ሙታንታውን ሁሉ ነው የሚወልቅ፣ ሙታንታውን ሁሉ። እና ምንም አልሰራ። አሃ፣ ቤት ገባችሁ።
በዚህ በበሩ ነው።
አትርበትበች፣ ተናገሪ። ቤት ነው የገባችሁ?
በበሩ ነው፣ ቀጥ ብለን በበሩ ነው የገባነው። ክፍት ስለነበረ መግባት ይቻላል።
አሃ፣ እኔማ እችን የምትሰውር ነገር ነክታችኋል ብዬ ተሰውራችሁ የገባችሁ መስሎኝ እኮ ነው። እንዳትንቀዠቀዡ ወደዚህ ከተጠጋችሁ ዋ እኔ ደግሜ አልናገርም።
እሺ።
በምንም ነገር አትገኙም።
እሺ።
በማይክሮስኮፕ ብትሉ በምንም አትታዩ። ዋ ነግሬያችኋለሁ።
እሺ።
አንተ ነህ እጅህን የሚያንቀዠቅዥ፣ እያንቀዠቀዥህ ነው።
አይ እንትን።
ነግሬሃለሁ ብያለሁ።
እሺ።
እ ይኸውልሽ ወደዚህም እንዳትቀርቢ፣ በተለይ አንቺ እቺ እዚህ ጥዋው ውስጥ ያለችውን እጽ ከነካሻት እዚሁ እንደ ማገዶ እንጨት ከስለሽ ነው የምትቀሪ።
እሺ። ውይ አልነካም፣ አልነካም።
ነግሬሻለሁ። አንተ ዋ ነግሬሃለሁ።
አይ ወየው እናቴ፣ ወየው እናቴ፣
ምንድን ነው?
አንድ ቀን እንኳን ሸክላ ጥብስ አልበላም።
ምን ያንሾካሹካል አንተ?
አይ እንትን
ምን እያላችሁ ነው?
መጥበሻ እንዳልሆነ ነው የሚለው።
መጥበሻ ካለ እንትን
መጥበሻ
መጥበሻ ምን ይሰራልሃል አንተ? እዚህ ነግሬያችኋለሁ።
አይ ተጠበስን።
ይኸውላችሁ አትንቀዥቀዡ ብያችኋለሁ። ነግሬያለሁ።
እሺ እሺ እሺ።
ተሰሙኛላችሁ። ደንቆሮ ናችሁ።
አይ እኔ ሰምቻለሁ።
ደንቆሮ የሚያደርግም አለ። እሱ ነክታችሁት ይሆን?
ኧረ
ከዚህ በፊት መጣችሁ ነበር?
በጭራሽ ሰምተናል፣ ሰምተናል።
አዎ፣ ካልሰማችሁ ጥሩ።
ምን
ምን ፈልጋችሁ ነው የመጣችሁት?
አንቺ አለሽ መጀመሪያ ያሰብሽው መጀመሪያ አንቺ አይደል ያሰብሽው ሀሳቡን አመነጭሽው አንቺ አለሽ እንጂ መጀመሪያ ነገረች።
ያማል እንዴ? የሀሳቡ ማመንጫ ሀሳቡን ያመጣው አንተ አይደለም እንዴ? እባክህ ለዛ ራስህ ተናገር።
ቀስ በይ እንጂ።
እናንተ
አቤት።
ምን ያንሾካክካችኋል? ያንሾካሾካችኋል?
እንትን ነው አባቴ፣ ምን ፈልገን መሰሉት? ይሄ እንትን ጥላ ጥላ አይደለም እንትን አይ እንትን ነው
ጥላ
እንትን
ላይነ ጥላ የሚሆን መድኃኒት ፈልገን ነው።
ጃንጥላ
ላይነ ጥላ
አዎ አይደለም፣ አይነ ጥላ።
ጃንጥላ።
አንተ ዣንጥላ ይላል።
አይ
የዚህ ፀሐይ አይተሃል ወይስ ዝናብ አይተሃል? ዣንጥላ ምትል አይነ ጥላ ልክ ናት እሷ።
አይነ
ለአይነ ጥላ አለ እንግዲህ ያው በርበሬ እየታጠኑ በበሶ የሚጠጣ አለ። በውድቅት ሌሊት እየተቀቡት የሚያድሩት አለ። እንደገና ደግሞ ጨረቃ ስትወልድ በውድቅት ሌሊት ሁነህ እየጠጣኸው የምታድረው አለ። እንደገና ደግሞ ጅቡ ሲወልድ የበጉን ላት ባጠገብ ሆነህ እየበላህ እሱ ላይ እንደዛ ስታደርግ አይነ ጥላ የሚለቅህ አለ። የትኛው ይሁንላችሁ? ለአንተ ነው ለአንቺ ነው?
ለእኛ አይደለም አባቴ፣ ይቅርታ።
ለእኛ አይደለም፣
ሌላ የለም፣ ሻል ያለ ነገር የለም?
ሌላ የለም።
አለ
አለ።
አለ።
አለ። እሱማ ግን ትንሽ ይወደድባችኋል ብዬ ነው።
ችግር የለውም አባቴ፣ ችግር የለውም።
ኧረ
ልቀቂ! የት አባቷ ቁጭ አለ ብያችኋል። አትንኩ፣ ወደዚህ አትምጡ። አንተ አትልመጥመጥ።
እሺ
እዚህ ያለመጠምጣህል ያለው መድኃኒት ቀጥ ብለህ ቁጭ።
እሺ፣ ቀጥ በል እስኪ ቀጥ በል።
የት አባቱ ተናግሬያለሁ። አሁን ተናገሩ። ለማን ነው የፈለጋችሁት? ለአንተ ነው ለአንቺ ነው?
አይደለም፣
ለሁለታችንም አይደለም፣
ለሁለታችንም አይደለም።
ለእኛ አይደለም።
አይደለም፣
እና ምን ልትሰሩ መጣችሁ?
ለሌላ ነው።
ለማን ነው እኮ ተናገሩ እንጂ።
ለሌላ ነው ማለት ለመወክለን ነበር። በውክልና አይሆንም እንዴ?
በውክልና።
በውክልና አይሆንም።
እሱማ ይቻላል ይቻላል። በውክልናም ይቻላል። በውክልናም ሲሆን ትንሽ ይወደዳል ብዬ እኮ ነው። አሁን እኮ በአካል ለመጣ ነው ትንሽ የምንቀንሰው፣ ድርጅታችን የሚቀንሰው በአካል ለመጣ።
ችግር የለውም።
አንቺ ዘበናይ የሞቱ መድኃኒት እዚያ ሳታመጪ የቀረሽ አንተ ቁጭ በል።
እንዴ አሃ
ኧረ አባቱ ቁልጫ ዘን የታባቱ ዘበናይ ቆይ ታመጪዋለሽ፣ እዛው አስቀምጩሽ።
አሃ አሃ
አሁን በውክልና ትችላላችሁ፣ ግን ምናልባት አሁን የወከላችሁትን ሰው የበሽታው ምልክት ላታውቁት ትችላላችሁ ብዬ ሰግቼ ነው እንጂ ትንሽ ብሩም ይወደዳል ብዬ ሰግቼ ነው እንጂ ይቻላል።
እንትን ብሩ ችግር የለውም። ብሩ ችግር የለውም።
ብሩ አላችሁ ጥሩ ነው።
አለ።
ችግር የለውም።
ብር ካለ ብር ከያዛችሁማ ችግር የለም። ምን ሁሉንም ነው እኮ የምንሰራው ዓለም ላይ ያለው
አረኛ ይሳካልን እንጂ የብሩ ምንም ችግር የለውም።
እ አዎ
አይ ችግር
ብሩ ምንም
አሁን የሰው የዛ የወከላችሁት ሰው በሽታው ምልክቱ ምንድን ነው ታውቁታላችሁ ወይ?
እንትን
የአንተ አትልመጥመጥ ብያለሁ።
ይኸውልህ አባቴ ምንድን ነው መሰሉት፣ እኔ ምን አይነት መረገም እንደሆነ አላውቅም። በቃ ምንም እድል የለውም። እድል የሚባል ነገር የለውም። ይለፋል ይለፋል፣ ግን እድል የሚባል ነገር በጭራሽ እሱ ጋር የለችም።
እንደ እንትን ነው፣ ይደክማል፣ ይለፋል። ለፍቶ ጥሮ ግሮ መኖር ሲቻል
ይታተራል።
አዎ፣ ብዙ ወጪም ያወጣል፣ ብዙ ገንዘብም ያወጣል።
እንዲህ አይነት ሰው አለ። አዎ እሺ፣
ገንዘብም ያወጣል፣ ወጪም ያወጣል።
አዎ፣
ብዙ ነገሩን አጥቷል።
አዎ፣ ይሰለጥናል።
ይለፋል፣ ይጥራል፣ ይግራል።
አዎ ታታሪ ነው። አዎ እንደዚህ ታታሪ
በጣም
በጣም ታታሪ ነው።
አሉ። ልክ ነህ። አዎ እሺ።
ያን ሁሉ ነገር አሁን እኮ አሁን
ምን ዋጋ ያለው ግን አባቴ ይለፋል ይለፋል። ከዚህ በላይ መልፋት ምን አለ? ይለፋል ይጥራል፣ ግን እድል የሚባል ነገር እሱ ጋር የለችም። በቃ አባቴ
እናስ በታዲያ በሱ መልፋት መድከም እናንተ መክሰላችሁ መጥቆራችሁ ምን ባይ ነው? ምን የሚሉት ነው?
መክሰል ብቻ መሰሉት እንዴ አባቴ? መክሰል እኮ አይደለም። እኔ ልሙት ነው የሚሉት። ወተት ባይኖር ኖሮ በህይወት የማንኖር ሰዎች ነን አይደል እንዴ?
ኧረ ምንም የለን
ወተት ነው ቀጥ አድርጎ ያዝነን።
ክልል ያለው ከሰል ይኸው ድንቡሽቡሽ
አዎ
አንተማ ከስልሃል እኮ ከዚህ በላይ ባስክ ነበርክ
አይደለም
አባቴ ድንቡሽቡሽ ያልኩልሽ ይኸው አፈር አይንካ አይን አይህ የተባልኩ ድንቡሽቡሽ ብያለሁ።
አንተ።
እንደዚህ እንጨት ሆኜ እስክቆም ድረስ
አትመስልም ግን እህል በቀምሰህ የምታውቅ ጥሩ።
ከሰል ብዬ ነው የያዙትን እንጨት ነው የመሰልኩት እኮ እኔ።
ለማንኛውም
ተቀጠልና
ለማንኛውም እንደው ሌላው ቢቀር
እኔ የማልሰራው ነገር የለም። እኔ እተባበራችኋለሁ፣ ችግር የለም።
አዎ
እኔን የሚያቅተኝ ምንም ነገር የለም። እኔ ማዕበሉን አለት የማደርግ ሰው ነኝ። ንፋስን የማዘው ሰው እኮ ነኝ። ንፋስ ይታዘዘልኛል፣ ችግር የለውም።
እዚህ ኳሷን ይመልሷታል ማለት ነው።
እሺ አይዟችሁ፣ ምንም ቢሆን እኔ እሰራላችኋለሁ።
እሺ እሺ።
ግን ማን ነው አሁን ላቡ አንደኛ ስሙ ኔሙ ያስፈልጋል። አሁን የእንትኑ ይሄ የሚሰራለት
ኔሞ
አ አ አ
ፈውሱ የሚሰራለት ኔሙ ያስፈልጋል።
ኔሞ ያስፈልግ
እንደገና የተወለደበት የትውልድ ቀኑ ያስፈልጋል። ላቡ ደግሞ ቢገኝ በቃ ቶሎ ነው የሚሰራለት ላቡ።
እንትን እኮ ነው አባቴ፣ ይኸውልህ ምንድን ነው መሰሉት ላቡን ምናምን ለማግኘት ሰው አይደለም፣
አዎ ሰው አይደለም
ሰው አይደለም
ከነ ሊጧ መጣች ሳትለቃለቀው አለ የክረምቱ ሽማ። እና ምንድን ምን ማን ነው ምንድን ነው?
አባቴ።
አይደለም፣
አባቴ እንትን ነው የእግር ኳስ እሺ፣ የእግር ኳስ ቡድን ነው አይደል?
ተናገሪ አንቺ አንተ እ
የእግር ኳስ ቡድን ነው አባቴ።
ጓስ ቡድን ነው።
ይገርሞታል። አለ የተባለ ምርጥ የእግር ኳስ ቡድን ነው። ተጫዋቾቹ ደግሞ አሉ የተባሉ ኮከብ ተጫዋቾች ናቸው። ይለፋል ይለፋል፣ ይጥራል ይጥራል ይጥራል፣ ግን ዋንጫውን ያዘ ስንል ጭራሽ ዋንጫ አይበላም፣ ዋንጫ አይበላም።
አሁን ደጋፊዎችም ምኖችም ስላ ካላችሁ እንግዲህ ያው ብሩ ይጨምርበታል እንጂ እሰራዋለሁ።
አባቴ እኔ ልሙት ልንገሮት፣ ይኸውልህ ቆይ እኔ ልንገራቸው፣ ይኸውልህ አባቴ እኔ አሁን 23 ዓመት ይሆነኛል እሱን ስደግፍ።
ዋንጫ እንዲበላ ማድረግ እችላለሁ። እሺ
የ25 ዓመት ልጅ አለችኝ። እሷ አድጋ አብራን እኔን ተከትላ እያደገች በብስጭት መላጣ ሴት ልትሆንብኝ ነው። በቃ ፀጉር
መላጣውም ይተከላል ጠጉሯ፣ ችግር የለም። ይኸው ይህች መድኃኒት ምንድን ነው የምትሰራው ታዲያ?
እኔ ፀጉሯ ይቅርብኝ፣ ግድ የለም እሱ ዋንጫ ብቻ እንዲያነሳልኝ ያደርጉልኝ አባቴ።
ይህች ሴት ልጅ መላጣም ሆና አያምርባትም። ሁለቱንም ማሳካት እንችላለን። እሺ
አይደለም።
እሺ
ቆይ እንትን ነው
አንተ እኮ አብደሃል። ልጅሽ ተመለጠች፣ እሷ አበደ። ምን አርግ ነው የምትሉኝ? እኔ ምን አርግ ነው የምትሉኝ?
እኔ በቃ እሱ ዋንጫ እንዲያነሳ የሚያደርግ ነገር ካለ ቤቴን ሸጬም ቢሆን እከፍላለሁ አባቴ።
ንገሩኝ። እሺ የቡድኑን ስምና ንገሪኝ። አሰልጣኙስ አይገኝም። የአሰልጣኙ ሚስት አምጫት። አንቺ ነሽ።
ሚስቱን ከየት አመጣለሁ? ሚስቱን ማምጣት አልችልም። ስሙን ልንገሮት፣ ሚስቱን ከየት አመጣለሁ?
ስሙን እሺ ንገሪኝ።
እሺ ስሙ እኮ እንትን አርሴናል እኮ ነው።
ችግር የለውም እሰራዋለሁ።
አዎ፣ በቅጽል ስሙ መድፈኞቹ።
አርሰናል።
መድፈኛው። አዎ፣ አርሴናል እኮ ነው አባቴ።
መድፈኞቹ ይባላል።
አርሰናል።
አዎ።
አርሰናል። ሻምፒየንስ ሊግም ይቅር፣
ፕሪሚየር ሊጉም ይቅር፣
ቢያንስ ካራባኦ።
ካራባኦ።
ካራባትም አትወስድ አንተ። ይቅርታ፣ በጣም ይቅርታ አድርጉልኝ። አሁን እኔንም አንጀቴን አቃጠላችሁ። ይቅርታ፣ ለአርሴናል አገልግሎት አልሰጥም። እኔ ለአርሴናል አገልግሎት አልሰጥም አልኳችሁ አልኩሽ።
አባቴ ለስንት ምናምን ጌታዬ
አንቺ ለአርሴናል አገልግሎት አልሰጥም አልኳችሁ።
ለእኛ ሲሆን
ሻሼ።
እናሳ በላው ነው ከዚህ እንዳላተንህ ማትነኛው አለኝ። አላተናችሁ ውጡ፣ ውጡ፣ ውጡ! ሊበላ ወያላ እዛው የለመድከውን የኤምሬት ካፕ ብላ ፈር ብላ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።